ሰላም ውድና የተከበራችሁ የኔ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። እናንተም በያላችሁበት ሰላማችሁ ብዝት ብዝት ይበልልኝ። ክቡራንና ክቡራን ይህንን ቪዲዮ ከመጀመራችሁ በፊት share፣ like፣ subscribe እንድታደርጉኝ በአክብሮት ጠይቃለሁ። እንደዛውም ወደ መጣሁበት ቪዲዮ ሲሄድ የፊት ማክስ ለብዙ ነገር ጥቅም አለው። ለፊትም፣ ለፀጉርም፣ ለተለያየ ለገላ መሆን ማክስ ነው ይዤላችሁ የመጣሁት። በቀላሉ በስሱ ቤታችሁ ውስጥ ሰርታችሁ መጠቀም ትችላላችሁ። እሱ ምንድነው ብትሉ aloe vera ነው ላቅርብላችሁ። ይሄ እዚህ ጋር ደግሞ ካሮት እና ዘይት የኮኮናት ነው የተጠቀምኩት። እናንተ ያላችሁትን መጠቀም ትችላላችሁ ማለት ነው። ምክንያቱም እኔ የምስማማኝ ለፊቴም ለፀጉሬም ኮኮናትና ዘይት ዘይቱን ነው የምስማማኝ። እናንተ ምስማማችሁ መጠቀም ትችላላችሁ ማለት ነው። ወደ አሰራሩ ስንሄድ በነገራችን ላይ جزر አልኩ፣ በአረብኛ ነው ያልኩት፣ በጣም ይቅርታ። ካሮት ፈክፍካችሁ ታደርቃላችሁ። ከቻላችሁ فرن ትከታላችሁ፣ ካልቻላችሁ ደግሞ ፀሐይ ላይ ማድረቅ ትችላላችሁ። በደንብም ሳይደርቅ በደንብም እንትን ሳይል ማለት ነው። በደንብም ድርቅ ሳይል እሱን ታረጉና የፈለጋችሁት ሳህን ማዘጋጀት ትችላላችሁ። እኔ እንደዚህ አይነት ሳህን አዘጋጅቼ እዚህ ውስጥ ጨመርኩ ማለት ነው። የፈከፈኩትን ካሮት፣ ከዛ ዘይት ዘይቱን፣ ኮኮናት የፈለጋችሁትን መጨመር ትችላላችሁ። እኔ ጨምሬያለሁ እዚህ ላይ። እኔ የምፈልገው ዘይቱን ብቻ ነው። እንትን ካሮቱን አልፈልግም። ምክንያቱም 2 ቀን ነው የዘፈዘፍኩት። በሶስተኛ ቀን ነው ይህንን ቪዲዮ እየሰራሁት ያለሁት። ወደ አሰራሩ ስንሄድ አሳያችኋለሁ። እውነት እውነቴን ነው የምላችሁ፣ ሰርታችሁ ተጠቀሙ ማለት ነው። ውድ ቤተሰቦቼ ሰርታችሁ ተጠቀሙ። በነገራችን ላይ ብዙ ጊዜ እንደዚህ አይነት ቪዲዮ ስሰራላችሁ መጀመሪያ እጃችሁ ላይ ሞክሩ። ፊታችሁ ላይ ከማውጣታችሁ በፊት እጃችሁ ላይ ሞክሩ። ምክንያቱም እኔ የተመቸኝን እናንተ ላይ መቻችሁ ይችላልና መጀመሪያ ፊታችሁ ላይ ሞክሩ። ከዛም በኋላ ወደ እጃችሁ ላይ ሞክሩ። ከዛም በኋላ ወደ ፊታችሁ ውሰዱ ማለት ነው። ምክንያቱም ሁሉም ሰው ላይስማማ ይችላል ማለት ነው። ስለዚህ ይኸው ወደ አሰራሩ ስንሄድ ይኸው ኮኮናቱን የዘፈዘፍኩት ነው። በነገራችን ላይ ኮኮናት ዘፍዝፌ ያለውን እንዲወስዳለሁ 2 ማንኪያ ሾርባ፣ በሾርባ ማንኪያ ማለት ነው። በነገራችን ላይ አሁን ብርድ ስለሆነ እንትን ብሎብኝ ነው። ፀሐይ እንትን ደግሞ ማስነካት አልፈለግኩም ማለት ነው። እሳት ማስነካት አልፈለግኩም። እሳት ካስነካሁት የምፈልገው ነገር እንትን ይልብኛል ማለት ነው። ስለዚህ ዘይቱ ስለምፈልግ ዘይቱን ብቻ ነው እያወጣሁት ያለሁት። እና ውዶቼ በነገራችን ላይ ቪዲዮ ለመቅረጽ ራሴን በራሴ ስለምቀርጽ እንደማይመቸኝ ብዙ ጊዜ እነግራችኋለሁ። አሁን ግን ምቾት አለው ብዬ አስባለሁ። እና እንዲህ በሚመስል ሁኔታ ዘይቴ ግን መቅለጥ ነበረበት፣ ግን አልቀልጥም አለኝ። እንደጠበቅኩት አልሆነልኝም፣ ግን ምንም ማድረግ አልችልም። ይኸው እኔ የምበቃኝ ነው አለው። ለፈለጋችሁት ኃይል መጠቀም ትችላላችሁ ማለት ነው። እስከ ወር ድረስ ፊታችሁ ላይ ማለት ነው። ዘይት ይሄንን አለ ወስጃለሁ። ቆይ ቪዲዮ እንዲህ ልቅረጽ እያሳየኋችሁ። ይኸው ዘይት የምበቃኝን አል ወስጃለሁ። በቃኝን አለ እኔ ለዚች እቺን አሁን 15 ቀን ወር እጠቀማለሁ እኔ ለራሴ ማለት ነው። ማታ ማታ ከመተኛቴ በፊት ታጥቤ እንትን እላለሁ ማለት ነው። ይሄ የፊትና የፀጉር አለው። በነገራችን ላይ የፊት ነው መግዛት ያለባችሁ ማለት ነው። ውድ ቤተሰቦች እንዳገኘ መግዛት የለብንም ማለት ነው። እና ይህንን በሚመስል ሁኔታ ማንኪያ ይዤ አልመጣው ምንም ማድረግ አልችልም። በዚሁ ላወጣ ነው ማለት ነው። ምክንያቱም ሁሌ ፊቴ ስለምጠቀምበት ችግር የለውም ማለት ነው። ይኸው አንድ ተግማሽ ማለት ነው። እናንተ የምበቃችሁን እኔ የምበቃኝናል ማለት ነው። ዘይትና እሬት ማለት ነው። እናንተ ከፈለጋችሁ ቪታሚን መጠቀም ትችላላችሁ። እኔ ነበረኝ ግን የት እንደከተትኩት አላውቅም። ቪታሚን ማድረግ ትችላላችሁ። እኔ ግን አልፈለግኩትም ማለት ነው። ምክንያቱም ሁሌ መጠቀም ስላልፈለግኩ ነው። ይሄን ነገር እንዲህ ሰርታችሁ እንድትጠቀሙ በጣም አበረታታችኋለሁ ማለት ነው። ምክንያቱም እውነት እውነቴን ነው የምላችሁ፣ ለፊታችሁ ጥቁረት ላለው፣ ብጉር ላለው፣ ፊታችሁ ስር ደግሞ ነጠብጣብ ጥቁረት፣ አሁን በተለይ አረብ ሀገር ያለን እህቶቼ፣ ምግብ የምንሰራ እህቶቼ በጣም ፊታችን የተጠባበሰ ነው በማለት በምናምን ማለት ነው። ስለዚህ ለነሱ በጣም ምርጥ ነው። ይኸው እንዲህ በሚመስል ሁኔታ ጭቃ ቅባት አድርጌዋለሁ ማለት ነው። እና ውዶቼ እንዲህ ሰርታችሁ መጠቀም አለባችሁ። በነገራችን ላይ እንትኑስ ይሄ ምንድን ነው እንትኑስ ስሰራ አላሳየዋችሁም በነገራችን ላይ ማለት ነው። ካሮቱ ስፈከፍክ ማለት ነው። ስለዚህ ፈክፍካችሁ ፀሐይ ላይ ወይ ደግሞ ጋዝ ውስጥ ሞቅ ሞቅ ማድረግ ትችላላችሁ። ከዛም በኋላ ሳትፈጩ ዘብዝባችሁ 2 ቀን ታሳድራላችሁ። ይሄንን የመሰለ ክሬም ይወጣላችኋል ማለት ነው። እኔ ወላ በዛ ማለት ነው። እኔ እንዲህ ብዙም አልፈለኩም፣ ግን በዛ ማለት ነው። ምንም ችግር የለውም። ኮኮናቱ እንትን እስከሚል ድረስ፣ ኮኮናቱ ጊዜው እስከሚያልቅ ድረስ መጠቀም ትችላላችሁ ማለት ነው። እና ውዶቼ ይህንን በሚመስል ሁኔታ ሰርታችሁ ፊታችሁን ከኬሚካል ነፃ መጠቀም ትችላላችሁ። ምንም ኬሚካል የለውም። ስለዚህ እንዲህ በሚመስል ሁኔታ እናንተ ባላችሁ እቃ ታስቀምጡና ማታ ማታ ትጠቀማላችሁ። እኔ ግን ማታ ማታ ነው የምጠቀመው። እናንተ በፈለጋችሁ ሰዓት መጠቀም ትችላላችሁ፣ በተመቻችሁ ሰዓት ማለት ነው። ይዩት ይዩት። ፊትሽን አታሳይም እያላችሁ ነበር። ፊትሽን ለምን አትቀቢው ስትሉኝ ነበር። ይኸው ፊቴን እየተቀባው አሳያችኋለሁ ማለት ነው። በነገራችን ላይ እንትኑ ስላልተመቸኝ ነው። ይኸው አሁን መኝታ ሰዓቴ ስለሆነ ተቀብቼ ነው የምተኛው ማለት ነው። ከዛ ጠዋት ጥብጥብ እላለሁ ማለት ነው። ጠዋት ጥብጥብ ብልና ወደ ስራ እሄዳለሁ ማለት ነው። መቼም ወደ ቢሮ እገባለሁ አልላችሁም አይደል ውዶቼ? እና እንዲህ በሚመስል ሁኔታ እራሳችሁን መጠበቅ ትችላላችሁ። ሺህ ዓመት አይኖርም። ባላችሁበት ራሳችሁን መጠቀም ራሳችሁን መጠበቅ ትችላላችሁ። በነገራችን ለፀጉርም ይሆናል፣ ይሄ ለፀጉርም ይሆናል። ብዙ ጊዜ ኮኮናት የማትፈልጉ ልጆች ካላችሁ ነው እንጂ ሽታ የለውም። በነገራችን ላይ የኮኮናቱ ሽታ ገኖ አይወጣም ማለት ነው። ኮኮናት ግን የፀጉር አላልኳችሁ። Coconut organic የምግብ ኮኮናትን ነው የምሰራ እኔ፣ ምክንያቱም ከኬሚካል ነፃ ስለሆነ ማለት ነው። ስለዚህ ውዶቼ ይኸው እንዲህ በሚመስል ሁኔታ ፏፈሽ ብዬ ተኛለሁ። ከዛ ጠዋት እጥብጥብ እልና ወደ ስራ ገባለሁ ማለት ነው። ስለዚህ እንዲሰርታችሁ ተጠቀሙ። በተለይ ይሄ አይናችሁ ስር እንትን እንቅልፍ የማተኙ ልጆች እንደኔ ማለት ነው። እኔ አሁን በጊዜ ወደ class እገባለሁ። ይሄ ኢንተርኔት እያለ ሰላም የለምና ይኸው እንዲህ ተቀብታችሁ ፊታችሁን በስሱ እንዲሁም ማታ ማታ ማሳጅ ማድረግ ትችላላችሁ ማለት ነው። እንዲህ ማሳጅ እያደረጋችሁ ፊታችሁን መንከባከብ ትችላላችሁ። ጸጉራችሁን ጸጉርም ደግሞ ይዤላችሁ እመጣለሁ። ካሮት በብዙ ነገር መስራት ይቻላል። በነገራችን ላይ search አድርጋችሁ ብታዩ ካሮት በብዙ ነገር መስራት ትችላላችሁ። በሳሙና መስራት ትችላላችሁ። የፀጉር ቅባት መስራት ትችላላችሁ። ብዙ ነገር ማለት ነው። ከነ ጥቅሙ ከነ process ኡ ከነምኑ ያስቀምጥላችኋል። Search አድርጋችሁ ተጠቀሙ ውድ ቤተሰቦቼ። እንደተለመደ ደግሞ share፣ like እያደረጋችሁ አበረታቱኝ ማለት ነው። ሌላ የምሰራላችሁ ነገር ካለ comment ላይ አስቀምጡልኝ፣ እሰራላችኋለሁ ማለት ነው። ስለ ፀጉርም ስለፈለጋችሁት እናንተን የምመቻችሁ ብቻ መጠየቅ ነው የሚጠበቅባችሁ። እና ይሄንን ይመስላል ዛሬ። ይሄንን በሚመስል ሁኔታ ቪዲዮን ጨርሻለሁ። እንደተለመደ share፣ like፣ subscribe እያደረጋችሁ እንድታበረታቱኝ በአክብሮት ጠይቃለሁ። ይኸው እቺ ማታ anytime እጠቀማለሁ ማለት ነው። ምክንያቱም ለፊቴ ጥቅም ስላለው፣ ጥቅም ስላገኘሁበት፣ ለፀጉሬም እጠቀማለሁ። በነገራችን ላይ እኔ ፀጉሬን ታጠብኩም አልታጠብኩም እጠቀማለሁ ማለት ነው። ምክንያቱም ሽታ የለውም። በተለይ ቆዳችሁን ተጠቅማችሁ ማታ ማታ ማሳጅ ካደረጋችሁ ጥቅም አለው ማለት ነው። ስለዚህ ለፀጉር በሚቀጥለው ቪዲዮ እንገናኛለን ማለት ነው። በያላችሁበት ሰላማችሁ ይብዛ። አመሰግናለሁ። ወዳችኋለሁ፣ አከብራችኋለሁ። በያላችሁበት ሰላም ሁኑልኝ። Bye bye።